አዋጭ የሆነ የግል ስራ በውጭ ሀገር በትንሽ ብር እንዴት መስራት እንደሚቻል ነግራችኋለሁ። ሰላም አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም የሀገር ልጆች እንዴት ናቸው? በያላችሁበት ሰላማችሁ ይብዛ። አዋጭ የሆነ የግል ስራ በትንሽ ብር፣ በትንሽ ወረት፣ በትንሽ ካፒታል እንዴት መስራት ብዙ ትርፍ ማግኘት እንደሚቻል ነግራችኋለሁኝ። የብዙ ሰው ስራ፣ የብዙ ሰው ብሶት የስራ መጥፋት ስለሆነ እስኪ አንዳንድ ነገር ልበላችሁ ወደድኩኝ። አዋጭ የሆኑ ስራዎችን የምታገኙበት ትክክለኛ ቻናል ስለሆነ ቤተሰብ ያልሆናችሁ subscribe ምልክቷን በመጫን ቤተሰብ ይሁኑ። ከዛ በፊት ለምሳሌ ያክል አንዳንድ ነገሮችን እናንሳ። በኦንላይን ልብስና የተለያየ ነገሮች እህቶች ይሸጣሉ። እሱም በጣም አሪፍ ነው። ጀግና ናቸው። አላህ ጨምሮ ጨማምሮ ይስጣቸው። ለብዙ ሰው አርአያ ስለሆኑ ግን ደግሞ ፉክክሩ ከባድ ነው። ታዋቂ ለመሆን ባለ ብዙ follower መሆን፣ ፈጣን ተግባቢ፣ ብዙ ብዙ famous ለመሆን ራሱ ያለው ዳገት ያለው ውጣ ውረድ በጣም ከባድ ነው። እና እስኪ ከዛ ደግሞ መለስ ያለ ቀለል ያለ ነገር ከሚዲያ ያልወጣ ነገር ልንገራችሁ ጀባ ልበላችሁ ብዬ ነው። እና በተጨማሪ የወር ገቢ ያለው ስራ ያንን ሳይለቅ ሌላ ትንሽ የምትሆን እኔ የሚላት ስራ ቢጀምር ብትጀምሩ በጣም አሪፍ ነው። የሚመከር ነገር ነው፣ መሆን ያለበትም ነው። እና ብዙ ሰው ተመሳሳይ ስራ ከሚሰራ በሁሉም ዘርፍ መሰማራቱ አትራፊ ያደርጋል። በቀላል ካፒታል ትርፉ የበዛ የማያንስ ስራ። በስደት ሆናችሁ የራሳቸው ስራ በትንሽ ብር ትርፋማ ለመሆን ያልተበላበት ስራ ነው የምነግራችሁ። እሱም ምንም ተጨማሪ ቤት ኪራይ ወይም ድርጅት መከራያ ሳያስፈልጋችሁ በቤታችሁ ናችሁ መሸጥ የምትችሉት ነው። እየሰራችሁ ማቅረብ የምትችሉት ነው። እንደምንኖርበት ሀገር ገንዘቡ ስለሚለያይ እኔ ብር እያልኩ አወራችኋለሁ። እናንተ ደግሞ ያላችሁበትን ሀገር ገንዘብ እያሰባችሁ ተከታተሉኝ ማለት ነው። ስራችሁን ሳይነካባችሁ በትርፍ ሰዓታችሁ የምትሰሩት ከፈለጋችሁ በቋሚነት መስራት ትችላላችሁ ማለት ነው። እሱም ሰራተኛ መውጫና መግቢያ ሰዓት ጠብቃችሁ ለምሳሌ ጠዋት እና ማታ፣ ጠዋት በኢትዮጵያ ሰዓት አቆጣጠር እስከ ከ11 ሰዓት እስከ 1 ሰዓት፣ ከሰዓት በኋላ ያለው ደግሞ ከ10 ሰዓት እስከ ማታ 1 ሰዓት የሚገርም የሆነ ገቢ ማግኘት ትችላላችሁ። እሱም ስራው ምን መሰላችሁ? ቀላል ምግቦችን በቤታችሁ ሰርታችሁ ለድርጅት ሰራተኞች delivery ማድረግ ነው ማለት ነው። እናንተ ሰርታችሁ እዛ ይዛችሁላቸው ስትሄዱ በዛ ሰዓት ሰራተኛ በሚወጣና በሚገባበት ሰዓት ሁሉም ሰው ተጠቃሚ ነው። ለምሳሌ ያክል ቁርስ ላይ ጠዋት ላይ ሻይ፣ ሳምቡሳ፣ ቡና፣ እንደገና ቻፓቲ እንደ ፐሮታ ያለ ነገር ሰርታችሁ ብታቀርቡ በጣም ተጠቃሚ ስላለው አዋጭ አሪፍ ትርፍ ታገኛላችሁ ማለት ነው። ከሰዓት በኋላ እንደገና መክሰስ የሚሆኑ ነገሮችን እንደ ሀብሀብ ጁስ፣ ሎሚ ጁስ፣ ሳምቡሳ፣ ሻይ ብታቀርቡ እነዚህም በጣም ተጠቃሚ አሪፍ ገቢ የምታገኙ ይሆናል ማለት ነው። ሌላው ደግሞ በዚህ መልኩ ምሳና እራት አዘጋጅታችሁ ለድርጅቶች በቋሚነት ብታቀርቡ በአጭር ጊዜ ህይወታችሁን መለወጥ ትችላላችሁ። አሪፍ customer ደንበኛ ማግኘት፣ አሪፍ customer፣ ብዙ customer ማግኘት ትችላላችሁ። እሱም ለምሳሌ አንድ ሰው እስከ 50 እንደ ጀማሪነቱ 50 ደንበኛ ቢያገኝ ያ በወር 400 የሚከፍል ቢሆን 50ዎቹ በወር 20,000 ያገኛል ማለት ነው። ከዛ የተለያየ ወጫችሁ 15,000 ቢሆን 5,000 የተጣራ ትርፍ ታገኛላችሁ ማለት ነው። ይህ ብር ማለት ከባድ ነው፣ ብዙ ብር ነው። ወደ ሀገር ቢሞ ሌላም አሪፍ አሪፍ ተጨማሪ የምታገኙበት ቻናል ነው እና subscribe፣ like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሰላም ሁኑልኝ።